የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በቲክቶክ 1 ሚሊዮን በላይ ተከታዮች ያሉት ቲክቶክን ለበጎ ከሚጠቀሙት መሃል ይጠቀሳል። ከ16 ዓመት በኋላ እህቱን አገኘ። ብዙዎች ጠየቃችሁ፣ ለምን እንግዳ አታደርገውም አላችሁኝ። ያው ጠራረገዋለሁ። ራቼ ወደ መድረኩ ራቼ ና እስኪ ና፣ ያው ሰላም በላቸው። ራች ራች እንኳን አደረሰ።
እንኳን አብሮ አደረሰን ሰይፍሽ።
ሰላም ነው።
እግዚአብሔር ይመስገን።
መቼም ያንተ ታሪክ ለብዙዎች አዲስ አይደለም። ያልሆንከው ነገር የለም በህይወቱ ውስጥና
አዎ
ስስአን
በደንብ ነው የገለጽከው።
በደንብ አይደል
እንደዚህ እንደዚህ ይቀረዋል።
ደስ ይላል እኮ አይደለ? ያው ነገሮች እንደዛ ሆኖ መቅረታቸው ነው እንጂ የሚደብረው ማለፍ ከቻሉ እኮ ትማርበታል።
አዎ ካለፉ ሲያልፉ ደስ ይላሉ በጣም።
ቦታው ላይ ግን በመከራ ህይወት ውስጥ አሁን ሆነው ይህንን ፕሮግራም ለሚከታተሉ ምንድን ነው የምትለው አንድ ቃል ቢኖር?
ቦታው ላይ እግዚአብሔር የራሱ ጊዜ አለው፣
እኔ ደግሞ የምለው ያልፋል
ያልፋል ያልፋል የሚገልጽ
አይደል? አዎ። ቲክቶክ ሊዘጋ ነው። ራቼ ምን ሊውጠው ነው?
ራቼ አሁን ከቲክቶክ አልፎ ራቹ Entertainment የሚባል የራሱን ድርጅት አቋቁሟል።
ስለዚህ ባይደን ዘጋው አልዘጋው፣ ለነገሩ አሁን አሜሪካ ነው የሚዘጋው እዚህ እኮ ምናምን የሚሉ ሰዎች አሉ። አሜሪካ ከተዘጋ እኮ እዚህ እንደተዘጋ ቁጠረው
I mean በጣም affect ያደርገዋል።
አይደል? አዎ።
Almost መዘጋት በለው አሜሪካ ከተዘጋ በብዙ መንገድ በጣም affect ያደርገዋል። ወደ ዩቲዩብ
እጥፍ ደግሞ የአሜሪካን ኩባንያዎች ስላሉ ወደዛ ደግሞ አዎ።
ወደ እነሱ ደግሞ እንደ ጊዜው
ስሰማ ራቼ ትልቁ አስቤዛ ላይ ወጪው ቲክቶክ ላይ የሚቀባው ዱቄት ነው። እውነት ውሸት?
ትንሽ ተጋኗል፣ ትንሽ ተጋኗል፣ ግን almost
አሁን ለቲክቶክ አለ አስቤዛ ላይ ያሉ አሁን ለምሳሌ ለቀልድ ነው፣ ግን አሁን ዘይት ማፍሰስ፣ ግድግዳ መላስ ምናምን ነገሮችን አያለው።
አይ በዛ ደረጃ አይደለም፣ ቀልድ ነው፣ ከቀልድ ቀልድ ነው።
እኔ እንኳን አርጅቻለሁ። ሰዎች እንደው share ሲያደርጓቸው
Actually እኔ እነሱን ቅጣቶች አልቀጣቸውም። ዘይት ማፍሰስም ተቀጥቼ አላቅም፣ ግድግዳ መላስም ተቀጥቼ አላቅም። አንዳንዴ ሰዎችን ለማዝናናት አለ by the way አሁን ከቲክቶክ መንደር ማታ ማታ ላይ ብዙ ጨዋታ በጣም ብዙ ሳቅ ነው ያለው by the way ከምታስበው በላይ። እና game ስትጫወት ላለመቀጣት የምታደርገው ጥረት፣ ቅጣቱ ደግሞ ዱቄት ነገር ምናምን ሰዎችን ለማዝናናት ነው። እንደዛ አይነት ነገር አለ። ግን በዛ ልክ ቅጣቱ እንዲህም ሲሆን ትንሽ ደስ አይልም። እኔ personally ተቀጥቼ አላቅም፣ ግን የሚቀጣጡ ሰዎች አሉ። ግን አላማው ሰዎችን ያው የማዝናናት የፉክክሩን ስሜት የመጨመር አይነት ነገር ነው።
እንግዲህ በሰይፉ በኢቢኤስ ላይ የቲክቶክ ላይ ታዋቂ ሰዎችን የጋበዘን ስንጠይቅ አንተ የመጀመሪያው አይደለህም። በጣም የሚገርመኝ አንድ ነገር ልንገርህ። ብዙ ትልልቅ ሰዎች እናመጣለን። ያው የቲክቶኩን ማህበረሰብ ትልቅ አይደለም እያልኩ አይደለም፣ ግን በጣም ብዙ ሺህ ሰው የሚያየው ቲክቶከሮችን ነው። ይሄ በጣም ይገርመኛል። ለምን አትጠይቀውም? ዘንድሮ ለየት ያለ ፋሲካን ያሳለፈው
በትክክል
ደስተኛ ነህ በዛ?
በጣም ማለት ከምለው በላይ።
ገና በልጅነትን ወላጅ እናትን ያጣው።
በ10 ዓመት።
አዎ። ከዛ በኋላ በህይወቱ ውጣ ውረድ ውስጥ ያልሰራኸው ነገር የለም። ምክንያቱም ኑሮ ለማሸነፍ የ library ባለሙያ ነበርክ። እውነት ውሸት?
እውነት ነው።
አዎ። ሳሙና ሻጭ ነበርክ።
ገበያ ውስጥ ሳሙና ሽጫለሁ።
ኦ ቶሎ የሚያልቀው ለዛ ነው።
ሳሙና
ቶሎ የሚያልቀው የማያልቀው በ28 ነው 29
Actually ስሞቻቸውን አላቅም።
ግን ሳሙና ሸጣል።
ሽጫለሁ። በ29 ምናምን ላይ ደርሻለሁ ብለን ስማቸውን ረስቼዋለሁ።
ህብረት ባንክ ሰራተኛ ነበርክ።
ህብረት ባንክ እሱ እንደውም የ2 ዓመት ታሪክ ነው።
አዎ። የህንድ ፊልም ተርጓሚ ነበርክ።
ልጅ ሆኜ ሰፈር ውስጥ።
Wow። ወረዳ ጸሐፊ ነበርክ።
ወረዳ ላይ የእቅድና ባጀት አያያዝ ባለሙያ።
ኦ እዛው አምቦ።
አየሁ አይደለም፣ እዚህ አዲስ አበባ የካ ክፍለ ከተማ።
ኦ እና ደግሞ ቢዝነሱ ላይ ነበርክ።
ኢትዮ ኤፍኤም ላይም Life is Good የሚል ሬዲዮ show ላይ እዛ by the way አንድ ሁለት ቀን ተያይተን እናውቃለን። አንተ በደንብ።
Wow እኔው ጋር እኮ ነው የሚሰራው። በጣም ራጫ እንዴት የሬዲዮ ባለሙያ ከነ ሄኖክ ጋር ትሰራለህ።
ከነ ሄኖክ ጋር Life is Good የሚል ሬዲዮ show ላይ ሄኖክን በዚህ አጋጣሚ እንደውም ላመሰግነው እፈልጋለሁ። ሄጄ አናግሬው እስቲ ልይህ አለኝ። ከዛን ሲያይኝ በጣም ጥሩ ነበርኩ እና wow አለ፣ በቃ እድል ሰጠኝ።
ምን ያህል ሰዓት አሁን ቲክቶክ ላይ ታጠፋለህ?
በጣም ብዙ። ያው live ማታ ማታ ለ4 ሰዓት ያህል stream እናደርጋለን live። ቀን ደግሞ ያው content ስትሰራ፣ content ኦች ስታይ አንድ 10 ሰዓት አጠፋለሁ በቀን ቲክቶክ ላይ ስራ ስለሆነ።
በወር ምን ያህል make ታደርጋለህ?
እሱ ሚስጥር ሚስጥር ብናደርገው በዶላር ጭራሽ ጠላት ታበዛብኛለህ ሰይፍሻ።
በዶላር ይሻላል።
እኔ ሚስጥር ይሰራ።
ግን ይሰራበታል።
አሁን እንግዲህ መጀመሪያ አካባቢ ላይሆን ይችላል፣ ግን እንደዚህ በደንብ ሰው እያወቀ ሲመጣ፣ ሰው እየወደደ ሲመጣ promotion ኑ አለ፣ በዛ በኩል live አለ፣ ስጦታዎች ሁሉ ይኖራሉ ማለት ነው። በቃ አይቶ በጣም የወድህና ሰው በጣም ጥሩ የሚባል።
የቲክቶኩ ዓለም ችግረኛው እውነተኛው ህይወት ላይ እያለ ሰው እያየ እየተጨበጨበላቸው መስጠት የሚፈልጉ ሰዎች ነው ያሉበት። ቲክቶክ እንደውም አሁን አንድ ሰው ሲሰጥ ለተቸገረ ሰው ቲክቶክ ራሱ የሚቆርጠው ገንዘብ አለ። ለምን ቲክቶክን ሀብታም እናደርጋለን? ችግረኛውን ከአንዳንድ ለምን በባንክ አንሰጠው የሚሉ ሰዎች ያጋጥማሉ።
በ gift ሲሆን እንግዲህ ቲክቶክ ራሱ ወደ 60% ራሱ ይቆርጣል። እኔም በእርግጥ ብዙ ጊዜ ተናግሬያለሁ፣ እርዳታዎች በቲክቶክ ባይሆኑ ጥሩ ነው። ግን ደግሞ gifter ኦቹ ራሱ I think እና ይመስለኝ በ cash ከሚሆን ይልቅ በ gift ሲሆን ለእነሱም ይቀላቸዋል።
በ coin።
እሱንም ነው የሚፈልጉት ብዙ ጊዜ፣ ለዛ ይመስለኛል። ግን እርዳታዎች በቲክቶክ ባይሆኑ መልካም ነው። ለምን
ስለዚህ የቲክቶክ ረጂዎች ታይታ የሚወዱ ሊባሉ ይችላሉ።
እንደዛ ደፍሬ ለማለት ይቸገራለሁ።
ላጣላህ ነው።
እንደዛ ደፍሬ ለማለት ይቸገራለሁ። ግን ያቀለዋል። አሁን አንዳንዴ እዚህ አሁን PayPal የሆነ ነገር የሆነ ነገር ኢትዮጵያ ውስጥ የለም። So they wanna make sure ገንዘቡ ትክክለኛው ተረጂው ጋር እንደሚደርስ በ account ም transfer ለማድረግ ቀጥታ transfer አያደርጉም፣ ልከው ነው። ለዛ ቲክቶክ ግን በጣም easy መንገድ ነው፣ ከዛው ጋር መላክ። ለዛ ይመስለኛል አንድ እንደዛ የሚሆነው። ግን ታይታ ስለሚወዱ ነው የሚሉ ሰዎችም አሉ። እኔ ግን እንደዛ አላምንም።
እኔ የለሁበትም እንዳልኩህ ወላፈን አለው፣ ትንሽ አስቸጋሪ ነው ባለው እዛ ቦታ ላይ ስትቀመጥ ብዙ ነገሮችን መቋቋም መቻል አለብህ። ጊዜ ይፈልጋል። ግን ለቲክቶከሮች አክብሮት አለኝ። ለበጎ አሁን ለምሳሌ ስሰማ ስላንተ ቲክቶክ ላይ በአሁኑ ሰዓት ለበጎ ነው በሚጠቀሙ በሚለው ዘርፍ ስምን ያነሱታል ብዙ ሰዎች።
Management ይፈልጋል። አንዳንዴ እኔ አሁን 10 follower ወይ 1000 follower እያለኝ እንደዛ አልነበርኩ። ሰው follow ሲያደርግ responsibility ነው እኔ እንደምረዳው እና እግዚአብሔርም ነው ያንን እድል የሚሰጠው ብዬ አምናለሁ። እኔ ሰው ጎበዝ ስለሆነ ብቻ አይደለም ሰዎች የሚከተሉት፣ እግዚአብሔርም እድል ሲሰጥ፣ እግዚአብሔርም ያንን ጸጋ ሲሰጥ ነው ብዬ አምናለሁ። እና 10 ሰው በነበረኝ፣ 10,000 ተከታይ በነበረኝና 100,000 ተከታይ በነበረኝ ጊዜ አንድ አይደለም። Responsibility ው እየጨመረ ሲመጣ በጣም ጥንቃቄ፣ ከዛ በኋላ እነዚህ ሰዎች እኔን ተከትለውኛል፣ so ይህንን እንዴት ነው በመልካም positive way መቀየር የምችለው ብዬ አስቤ ለዛ ነው በመጥፎ ተነስቼ አላቅም። እግዚአብሔር ይመስገን።
ቲክቶክ ሁሌ live ነው። ስህተቶች አሉት።
አሉ።
Live የሰራኸው የማትረሳው ስህተት?
ከዚህ በላይ ባዶ ራቁቴን ካሜራው እንደዚህ ያዞርኩት መስሎኝ ከዚህ በላይ ባዶ ራቁቴን እንደዚህ ወጥቼ ከዛ ወዲያው ሳይ እየሮጥኩ ወጥቼ አውቃለሁ።
በጊዜው ፓንት አላረክም ነበር።
አይ፣ አድርጌ ነበር፣ አድርጌ ነበር፣ ግን ከዚህ በላይ ነው። Still ጥሩ አልነበረም። ብታይ ሻወር እንቀጣጣለን። ሻወር ተቀጥቼ ልብስ ልቀይር ስል ከዚህ በላይ ካሜራው እንዲየዞር አልመሰለኝም እና
ገበና የታየ ነው የምትለው።
በጣም ደንግጬ ነበር። በጊዜው ያስደነግጥ ነበር።
እንዲህ ከሚስቀው ከሚጫወተው ቲክቶክ ከፈጠረው ራቼ ጀርባ ለምሳሌ የልጅነት ፎቶውን እያየው ነው። በጣም ያለፍከው የመከራ ህይወት አለ።
አዎ ሰይፍሻ፣
ወደኋላ ተመለስ ያን ስታስብ ምን ይሰማል?
የሚገርም ሰይፉ፣ አንዳንድ ነገሮች አልፈው ስታወራቸው እንዴት ቀላል ናቸው። እውነት ሲወሩ እንዴት ቀላል ናቸው። አባቴ እንዴት መሰለ ሰይፍሻ፣ አባቴ ያዴሳ ይባላል።
እሺ።
ታዋቂ ዘፋኝ ነው። ሆራ አምቦ ባንድን ከመሰረቱ ሰዎች መካከል ነው።
እሺ።
የሰው ሰርግ አድማቂ፣ ገንዘብ ያለው፣ የውሸት ሳይሆን በቃ የተቸገረን የሚረዳ ምናምን ሰው ነው። እና እኔ ደግሞ በስለት የተወለድኩ ለሱ የመጀመሪያ ልጅ ነኝ። በስለት የተወለድኩ ልጅ ስለነበርኩ በቃ ማጋነን ይመስላል ብነግርህ፣ በጣም አንከባክቦ አሳድጎኝ ፀጉሬ እንደ ህንድ ነበር። ሰፈር ውስጥ በቃ እኔ ቱ ቱ ቡዳ እንዳይበላ እየተባልኩ ያደግኩ ልጅ ነኝ። እና በቃ የሆነ ገነት ከሚመስል ህይወት suddenly እሱ ሞተ ማለት ነው። እሱ ሲሞት ሁሉ ነገር ተቀየረ።
ሰማይ ተደፋ።
አዎ፣ እኔ ዛኔ የ5 ዓመት ልጅ ነኝ።
እሺ።
ከዛን ችግር ሆነ ኑሯችን። እናቴ ምንም የላትም፣ የተማረች አልነበረችም። ጭራሽ ይባስ ብሎ ከ5 ዓመት በኋላ እናቴ ሞተች። እኔ ትልቅ ነኝ። እናቴ ስትሞት 10 ዓመቴ ነው። ወንድም በኔ ከኔ በታች አንድ ወንድም አለ። ከዛ ትንሽ እህታችን አለች። አባቴ ጭራሽ አላያትም። አባቴ ሞቶ በ3 ሳምንት ነው የተወለደችው። እናቴ ደግሞ ስትሞት 4 ዓመት ተኩል ነበር። እና በቃ እንዴት ትገልጸዋለህ እስቲ ሰይፍሻ? አሁን ለምሳሌ የ11 ዓመት ልጅ ሆነ
የቤቱ ኃላፊነት በአጠቃላይ አንተ ላይ ሲሆን ማለት ነው።
ኃላፊነቱ የሩቅ ነገር ነው። እሱን መረዳት ከባድ ነው። በ11 ዓመት ሆነ ሌሊት 8 ሰዓት ከእንቅልፍ ብንን ብለህ ዓለም ላይ ብቻህን እንደሆንክ ማሰብ አንዳንዴ እኔ ያለፍኩት እኮ አይመስለኝም። እውነት እኔ አሁን ዛሬ ደስ ብሎኝ ነው ማውራው። ለምን እንደማውራው ታውቃለህ ሰይፍሻ? ይህን ታሪክ ሳወራ እግዚአብሔር ይሰበካል ብዬ አስባለሁ።
ምክንያቱም ይሄን ያደረገልህ እግዚአብሔር ነው። ከጨለማ ወደ ብርሃን ያመጣው ህይወት።
ምንም ጥያቄ የለው።
ዛሬ ደግሞ ዳግማ ትንሣኤ ነው። ይሄ በጣም ደስ የሚልህ።
እና ያኔ እናታችን ስትሞት እኔ የ11 ዓመት ልጅ ነኝ። የ11 ዓመት ወደ 11 እየተጠጋው ልጅ ነኝ። ታናሽ ወንድሜ 8 ዓመት 7 ዓመት ነው። ሀዊ 4 ዓመት ተኩል ነች። ከዛ በቃ እኛ ሳንፈቅድ ነው እሷ የተሰጠችው ወደ ውጭ ሀገር።
ወደ ውጭ ወደ ፈረንሳይ እንድትሄድ ተደረገ።
በጉዲፈቻ እሷን ወደ ፈረንሳይ ወሰዷት
የዛሬ ስንት ዓመት ማለት 16።
የዛሬ 16 ዓመት።
እሺ።
ከዛ በቃ እኔና ቀጮ ይባላል ታናሽ ወንድሜ።
ያማየው ፎቶ ላይ ማለት ነው።
አዎ፣ እኔና እሱ ህይወትን ቀጠልን። ከዛ እኔ ሰፈራችን አምቦ ነው እና አምቦ እግዚአብሔር ሳይደግስ አይጣላም ይባላል። ጥሩ ሰፈር ውስጥ ተወልደናል እና ሰፈራችን ገበያ ነው እና እኔ ገበያ ሳሙና ምናምን እሸጣለሁ ወይ ሽንኩርት ምናምን ለቅማለሁ።
እሺ።
ፊልም ቤት ደግሞ ፊልም በጣም ነበር የምወደው፣ ህንድ ፊልም።
ታስተረጉማል።
አዎ፣ ህንድ ፊልም በ11 ዓመቴ እኔ አዎ በ11 ዓመቴ እኔ ህንዶች እኛ ሰፈር ገበያ ሲመጡ አብሬያቸው እየሄድኩ እያስተረጎምኩላቸው እቃ እየገዙ ለእኔ ብር ይሰጡኝ ነበር።
የተገኘው ነው የምትሰራው። ስለዚህ አሁን ሰዎች ሲገቡ ህንድኛው ፊልሙ ላይ ከተነገረ በኋላ ነው እንዲህ ያለው እንዲህ ነው እያልክ በእውቀት ነው በግምት ነው?
አዎ። በእውቀት ነው ሰይፍሻ።
ህንድኛ ችለህ?
ህንድኛ ለምጄ እንደነገርኩ ከልጅነቴ ጀምሮ አይ ነበር። 11 ዓመት ላይ በደንብ perfectly ይችል ነበር እና ፊልሞች በትርጉም ነው የሚታዩት። ትርጉም የሌላቸው ቀን እኔ ነኝ። እንደውም የመጀመሪያ አካባቢ በጣም ሰዎች ሊያምኑኝ ተቸግረው ነበር እና እየተረጎምኩኝ እስቲ ጋዜጣውን አምጣ ይላል እና እስቲ ጋዜጣውን አምጣ ብዬ ስተረጉም ጋዜጣውን አንስቶ ሰጠው።
እስኪ
እንዴ ራቼን አምጣ። ከዛ በኋላ አሁንም ተጨባበጡ ብዬ ስተረጉም ተነስተው ተጨባበጡ። ከዛ ታመንኩ በቃ። ከዛ ማላቃት አንዳንድ ነገርም ስትኖር የሆነች ነገር እያልኩ አዎ በቃ ከዛ ጠያቂ ጠፋ።
ታመቀ በዛ በግምት ፊቱን ጠቆር ሲያደርግ ምን አባት ያየኛል አለው። እኛም ልጅ ሆነን የሚያስተረጉም አንድ ሰው አስታውሳለሁ እና በህንድ የማይባል ነገር ነበር የሚለን።
ውሃ
ስለ ወንድ ልጅ አምላክ አለው። ኧረ እንደው ይላሉ እንዴ በጣም አሁን ህንድኛ አሁን ትሰማለህ?
አሁንም አሁን live ላይ by the way እንደውም በጣም viral የወጣ ነበር ካያችሁት አላቅም።
ጠፋብህ።
ሺቫን የምትባል ልጅ ነበረች ህንዳዊ።
እሷን ነው የምናየው አሁን።
አዎ፣
በኋላ ትልከዋለህ። እሺ
ከእሷ ጋር ቁጭ ብለን live ላይ በህንድኛ እናወራ ነበር።
ምን አልካት?
ብዙ ነገር እላት ነበር። በቃ ያው ድራማ እንደ ድራማ አይደል፣ ቆንጆ እንደሆነች እነግራታለሁ። ከዛ እሷም እየቀለደች ነው።
ቆንጆ ነች ለማለት ሂማማሊ ማለት እኮ።
አይደለም ሰይፍሻ፣ ቆንጆ ነሽ ለማለት तुम बहुत खूबसूरत हो።
ቱም ቦሆስ ቡዱ ቱም ቱሆ
ባባላ አይደለም ሰይፍሻ፣
ቱም ቦሆ። ህንድኛ እኮ በጣም ቆይ ዱምበሽበሽ ሆት ወይ ከሜራኩ ብራት ይሄ ምንድን ነው?
የሚል የለም ሰይፍሻ።
ኧረ ሃይማኖቶ ማይሬ ዱምበሽባሾ ትሄ
ሚል የለም።
ምንም የለም። እንደስ ድንቡሽቡሽ ያልሽ ልጅ ነሽ ለማለት ነው።
ደንቦሽቦሽ እሱን ዘፈን አውቀዋለሁ። አይደለም ሰይፍሻ።
ቆይ ኦማሂሬ ላይ ያለው ህንድኛ ህንድኛ አይደለም እንዴ? አዎ
አለ እዛ ላይ ህንድኛ አለ። አሁን ለምሳሌ እንደውም ሌላ ደግሞ ዲፒሽ እንዴ የሚባል ተላሽ እንደውም ተላሽ ሆጊና ከተም ራሱ በአማርኛ ያለው ነው የሚተረጎመው።
እንዴ ወዳጅ ያው ፍለጋው አያልቅም።
ራሱ ነው ትርጉሙ።
አሁን ራሱ አይደለም እኔ ነኝ አሁን በደንብ አውቄ ነገርኩህ
ትርጉሙ ለማለት ነው።
ነው ራሱ የደገመው።
ራሱ ነው የደገመው።
ዋናው ስሙ ወንድማገኝ ተስፋዬ ነው።
አዎ
ራቼ ማን ያለ ወይስ ከህንዱ የመጣ ነገር ነው?
እንዴት መሰለ ልጅ ሆኜ ራቼ ማለት አፋን ኦሮሞ ቋንቋ ራቼ ማለት እንቁራሪት ማለት። አዎ በጣም ወደው story ስለሆነ ነው የምነግርህ። አባቴ እንዳልኩ በቃ በስለት ቀን እየቆጠረ ምናምን ነው የተወለድኩት።
እሺ
በቃ ልጄንማ በቃ እያለ እና ልክ እንደተወለድኩ አካባቢ ከእጁ አያወርደኝም እና እንዲህ እያጫወተኝ ፀጉሬ ትልቅ ነበር ምናምን እንዲህ suddenly እንዲህ ከፍ ሲያደርገው አይኔ እንዲህ እንዲህ ሳደርግበት ማሎሽ ራቼ ፈካት ያለ ወይኔ እሷስ እንቁራሪት ነው የምትመስለው እንደማለት ነው። በዛው ራቼ ያሉኝ። ትክክለኛ ስሜ ራሱ ራቼ ነበር።
የእሳቸው ልጅ በሆን ኖሮ እኔ ምን እንደሚሉኝ ዝም ብዬ እያሰብኩ ነበር።
ገምት እስቲ።
እኔ ፈረስ ምን ነበር? ሌንጫ ፈርዳ ሌንጫ ማሊክ ፈርዳ ሌንጫ ማይ ልጄ ይል ነበር።
ፈርዳ ሌንጫ አንበሳ ነው።
እኔ እንደምሆን የኔ ልጅ አንበሳ። ከዛ በኋላ ያን ራችን መጠሪያ ያደረገው።
ራቼን ከአባቴ ጋር ያለኝ አንዱ አባቴን በጣም ነው እሱ በጣም ከእጁ የማያወርደኝ አባት ነበር። የትም በቃ በጣም ከሱ ካለመለየት የተነሳ ከጓደኞቹ ጋር ሊዝናና ሲሄድ ይዞኝ ነበር እዚህ ላይ ተሸክሞ ምናምን እና አብዛኛው ነገር የእሱና የኔን በታሪክ ነው እና የሰማሁት። በጣም ስለምወደው እሱን ስም ያዝኩት።
Wow! ከእህትህ ጋር ከ16 ዓመት በኋላ እንዴት ተገናኛችሁ?
በጣም ረዥም ፍለጋ ነበር። በአጋጣሚ ሆኖ ታናሽ ወንድሜ በመሃል ህይወቱ አልፎ ነበር የዛሬ 6 ዓመት። በጣም ከባዱ ህመም እሱ ነበር።
ስለዚህ በምድር ላይ ያለች እህት እሷ ብቻ ነው።
ብቸኛ እናቴ አባቴን ከማግባቷ በፊት አራት ልጆች አሏት። እናቴ በጣም ቆንጆ ከመሆኗ የተነሳ አባቴ አራት ወልዳ ነው ያገባባት።
ኧረ ተው።
እውነት ለእሱ የመጀመሪያው ነች፣ እሱ የመጀመሪያው ነች። እሷ ግን አራት ልጅ አላት። በጣም የሚገርመኝ ታሪክ ነው። እሱ የሚገርምህ በጊዜው ዘፋኝ ነበረ፣ የሰው ሰርግ የሚያደምቅ፣ ሰዎች ጓደኛው መሆን የሚፈልጉ፣ ሴቶች እንኳን የሚፈልጉት አይነት ሰው ነው። እና እናቴ ታች ሀገር ሻምቡ የሚባል ሀገር ሶስት ልጆች ወልዳ፣ ከዛ ዋዩ የሚባል ሀገር ሄዳ ደግሞ አንድ ልጅ ወልዳ አምቦ መታ ነው ከአባቴ ጋር የተዋወቀችው። በቃ አባቴ እንዳያት ነው በቃ ሞቼ ይገኛለሁ
ስለዚህ በእናት በኩል ያሉ አራት ልጆች ወንድሞች እህቶች አሉ ማለት ነው።
አሉኝ።
አዎ።
አንዱ እንደውም እዚህ አዲስ አበባ ነው የሚኖረው ወደ ከታ አካባቢ።
በእናትም በአባትም ግን አሁን እቺ ሀዊ ብቻ ነች።
እሷ ብቻ ነች።
Wow! እሷን
ከነሱ ጋር አብረንም አላደግንም። የዛሬ 5 ዓመት ነው የተዋወቅነው ከሱ ጋር።
አዎ።
ከልጅነቴ ጀምሮ እኔ ሙሉ ሰው መሆነው እሷን ሳገኝ ነው ነበር። በቃ ይሄ የህይወት ግብ አለ አይደል? ሙሉ ሰው ሆናለሁ እሷን ሳገኝ ብዬ አስባለሁ። እና ሁል ጊዜ ጥረቴ እሷን ማግኘት ነበር። እና የሚገርም ሰይፍሻ ልጅ ሆኜ SOS የሚባል ድርጅት ነው ከዚህ የወሰዳት።
አዎ አዎ
እየሄድኩ ለመጠየቅ ሞክር ነበርና በቂ ነገር አይሰጡንም። የሆነ ጊዜ ወይ አንድ ፎቶ ይሰጡናል ወይ የሆነ ነገር። እየሞከርኩ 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 እያደግኩ ስመጣ ጭራሽ SOS ካምቦ ተዘጋ።
አዎ።
ካምቦ ተዘጋ። ከዛ በኋላ ምን አደረግኩ? አምቦ ዩኒቨርሲቲ library ውስጥ መስራት ጀመርኩ።
እሺ
እዛ በቂ ኢንተርኔት ማግኘት ጀመርኩ።
እሺ።
እዛ በቂ ኢንተርኔት ደግሞ ሳገኝ የአሳዳጊዋን ስም ምናምን ከደብዳቤው ላይ አግኝቼ ነበር። በሱ ኢሜል ላይ ምናምን search አደርጋለሁ ወይ email search email ሞክራለሁ ዝም ብዬ በቃ ብቻ ጓደኞቼን ሰብስቤ ያልሞከርነው ነገር የለም። ፌስቡክ ላይ እንሞክራለን። በቃ ይሄ ምንድን ነው አሁን X የተባለው ፈረንጆቹ እሱን ነው የሚጠቀሙት ይሉናል።
አዎ ትዊተር።
አዎ ትዊተር ፈረንጆቹ እሱን ነው የሚጠቀሙት ሲሉን ደግሞ የአሳዳጊዋን ስም እያስገባው አልሆን አለ።
በሱ
Almost ለ5 ዓመት ማታ ማታ ማይሆን በቃ ማይሆን ሆነ። ከዛ ከኢንተርኔቱ ላይ ተስፋ መቁረጥ ጀመርኩ።
ስለዚህ በአካል ደግሞ
አዎ በአካል ደግሞ አዲስ አበባ መጥቼ እዚህም SOS ኦችን አናገርኳቸው። ራሳቸው በቂ መረጃ የላቸው እና የእሷ አሳዳጊዎች ግን በጣም ጥሩዎች ናቸው። እየነገሩ ነበር ያሳደጓት። ግን ከነሱ ጋር ግንኙነት ስላልነበራቸው በምን እናገኛቸው?
ከዛ በ social media ደግሞ ያወቅኳቸውን ፈረንሳይ የሚኖሩ ሰዎች አሁን ብሩክ ዋኬኔ ምናምን የሚባሉ ልጆች እየጠያየቁ
እባካችሁ እህቴን ፈልጉ ፈረንሳይ ላይ እያልክ ደግሞ ጎተጎትክ።
አዎ፣ እነሱን ደግሞ ሞከርኩ።
እሺ።
እነሱም እኔ መረጃ ሰጣቸዋለሁ ከደብዳቤው የቤቷን አድራሻ አንድ ቀን እንደዛ ሲያደርጉ በ fluid ኡን ቀስ ብዬ ከአንዱ ደብዳቤ ላይ አንዱን fluid ሳጠፋ፣ ከአንዱ ላይ አንዱን ፊደል ሳጠፋ ሙሉ የቤቷን አድራሻ አገኘው። ከዛን እዛ ላሉ ላልኳቸው ሰዎች ላኩኝ። ቦታውን አውቀነዋል፣ ግን ሩቅ ነው፣ ከፓሪስ ሩቅ ነው። ትሪጋስትል የሚባል አካባቢ ነው።
አረ ሄዱልኝ ነው እንግዲህ።
ዛሬ ነገ ሲሉኝ እሺ ዛሬ እንሄዳለን ምናምን ሲሉኝ ዛሬ 8 ወር አካባቢ በፎቶ ከኢንተርኔት ላይ ተስፋ ቆርጬ ነበር እውነት ለመናገር።
እሺ።
ከዛ እስቲ ቆይ አልኩና የሆነ ፎቶዋን እንትን ጎግል ላይ በፎቶ search አደረግኩ። ከዛ LinkedIn profile ሏን አወጣልኝ።
Wow!
ሰይፉ ያን ቀን አሁን ያን ቀን የተሰማኝን ስሜት ማለት ልብ እንደዚህ ስልክን አስቀመጥኩ ደንግጬ።
በቃ
እውነት ነው የምልህ እግዚአብሔርን። ከዛን ምን እንደምል ግራ የሚገባ ነገር አለ። ከዛ LinkedIn ላይ ደግሞ ለስራ አይደል ስራ ትፈልጊያለሽ ብዬ ላኩላት።
እሺ።
ከዛ yes አለች። ደንግጬ ስልኩን አስቀመጥኩት። መመለስ ምን እንደምል ፈራው።
እህት እያወራች እንደሆነች ገባ ማለት ነው።
አዎ yes ስትለኝ ፈራውና
ወንድምሽ ነኝ ብለህ
አረ ለምን አደርኩ ፈርቼ ምን ልለው ብዬ ደንግጣ block ብታረገኝ ደንግጣ የሆነ ነገር ቤተሰቦቿ እየነገሩ ያሳድጓታል ብዬ አላሰብኩም።
ምን? አዎ አዎ
ራሷ በንጋታው who are you ብላ text ላከች።
አዎ አሁን በቃ
ከዛ ቀስ እያልኩ ሳወራት ስልክሽን ላኪልኝ ስላት ለ stranger ስልክ አልክም ስትለኝ ቀስ ብዬ እያወራሁ
እሷ ደግሞ የሚመስላት ሌላም ነገር ስለሆነ
ቀስ እያልኩ መጀመሪያ ጥርጣሬ ነበር።
ያባበልክ
እያወራን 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 በአሁኑ ለመምጣት ወሰነች።
ተገናኛችሁ።
ተገናኘ።
ስትገናኙ ያለው ስሜት በጣም ደስ ይላል። Wow! የዘንድሮውን እንግዲህ የፋሲካ በዓል ራቼ ኢትዮ ኤፍኤም ላይ ጋዜጠኛም ነው። ቲክቶክ ላይ ከ1 ሚሊዮን በላይ ተከታዮች ያሉት፣ ያሳለፈው የህይወቱ ውጣ ውረድ በጣም ለብዙዎች አስተማሪ ነው። በትዕግስት ካለፉት የማይታለፍ የለም የሚለውን በራቼ ህይወት ውስጥ ነው ያየነው እውነቱን ለመናገር። እስኪ ሀዊን ሞቅ አድርጋችሁ ተቀበሏትና እሷን ደግሞ ጠራ አድርገናት ቦሌ ላይ እንደዛ ተቃቅፋችኋል። እዚህም ደግሞ ሰው እያያችሁ ተቃቀፏ። በየቦታው ድግስ ነው። እንደ አዲስ ፍቅረኛ አትላቀቁም። ሀዊ ወደ መድረኩ፣ ወደ መድረኩ ሀዊ። Hi ሀዊ, how are you?
Hi. Fine, I'm fine.
Give me hug. Hi ሀዊ፣ እንዴት ነው ሀዊ?
Hi.
እንግሊዘኛ ታወሪያለሽ? Do you speak English?
Little, yeah, I can speak English.
አዎ።
በነገራችን ላይ በፈረንሳይኛ ራሴን መግለጽ እችላለሁ። ሀዊ ጀምረው። Je m'appelle Seifu, j'habite à CMC, je suis un comédien et vous?
In French?
Yeah.
Je m'appelle Awi.
ሀዊ እባላለሁ። 21 ዓመቴ ነው። ፈረንሳይ ነው የምኖረው እና ተማሪ ነኝ።
በጣም ይሄ ሙሉ መልሰን ነው። Vous êtes mariée?
Non, je ne suis pas mariée.
አግብተሻል ያልኳት አላገባሁም ብላለች። አግብታ ነው የምትሄደው ማለት ነው። እንዴ ለሀዊ እንዴት ነው አቀባበለ? ስለ ራስሽ እስኪ ትንሽ ንገሪን።
I am a student.
ተማሪ ነኝ።
ተማሪ ነሽ?
ማስተርሴን ለመያዝ አንድ ዓመት ነው የቀረኝ።
I have only.
ስለ ወላጆችሽ ፈረንሳይ ስላሉት ማወቅ እንፈልጋለን። ምን አይነት ሰዎች ናቸው?
I mean, my parents are very exceptional.
ወላጆቼ ከምገምተው በላይ ናቸው።
Life in France.
የፈረንሳይ ህይወቴ በጣም አሪፍ ነው። ቤተሰብ አለኝ፣ ጓደኞች አሉኝ።
Amazing.
ስለዚህ ጥሩ ነው። አሁን ደግሞ ራቼ ሲጨመርበት በጣም ደስ ይላል።
ይህን ፎቶ ታስታውሻለሽ? እስኪ ስለዚህ ፎቶ ንገሪን።
አዎ፣ እኔና ወንድሜ ነን።
ስንት ወንድሞች አሉሽ በፈረንሳይ?
አንድ።
አንድ ብቻ?
አዎ።
ኢትዮጵያ ውስጥ ደግሞ ሌላ አንድ ይኸው አያችሁ። እኔስ?
ከፈለክ ወንድሜ መሆን ትችላለህ።
የመጀመሪያ ጊዜሽ ነው ወደ ኢትዮጵያ ስትመጪ ሀዊ?
Yes, since I left.
ከሄድኩ በኋላ አዎ፣ የመጀመሪያዬ ነው።
እንዴት ነው ወደድሽው?
It's amazing. It's a beautiful country.
አዎ፣ ገራሚ ነው። በጣም ቆንጆ ሀገር ነው።
Everybody is so nice with me, and
ሰው ደስ ይላል፣ ከተማው ያምራል።
the city is amazing.
ወደ አምቦም ሄደን ነበርና በህይወቴ በጣም የወደድኩት ጉዞ ነበረ።
And we went to Ambo, and it was like,
የኢትዮጵያ ምግብና ሙዚቃ ላይ እንዴት ነው ያለሽ እውቀት?
I mean, no, but now I am, and I think it's amazing.
አላውቅም ነበር፣ አሁን ገና አወቅኩኝ እና በጣም ቆንጆ ነው። አሁን አውቄያለሁ።
Now I am, yeah. I like ዶሮ ወጥ.
ዶሮ ወጥ እወዳለሁ።
ዶሮ ወጥ።
ዶሮ ወጥ ጋበዝካት? አቃጠልካት በደንብ።
ታውቅ ነበር ዶሮ ወጥ እና ልክ ስትመጣም ዶሮ ወጥ መብላት እፈልጋለሁ ነበር ያለች።
ዶሮ አበላሃት?
አበላት ዶሮ ወጥ። ጎበዝ ነች በጣም እስኪገርመኝ ድረስ ነገሮችን መላመድ ላይ ጎበዝ። Maybe እንትኑ ስላለ ይሁን አላውቅም። ይሄ ጂኑ የሀገር ጂኑ ስላለ ይሁን አላውቅም።
ፍላጎቷ። ወንድምሽን ከ16 ዓመት በኋላ ቦሌ አየር ማረፊያ ስታገኙ የተሰማሽን ስሜት እስኪ ንገሪን።
የተለያየ ስሜቶች ተሰሙኝ። እንደዚህ እንደሚቀል አላወቅኩም ነበር። ማለት ሁሌም እንደማውቀው ሰው ነው የሆነው። ከእሱ ጋር ስሆን ቤቴ እንዳለሁ ነው የሚሰማኝ። ስለዚህ ሁሉም አሪፍ ነው።
ዛሬ ምሽት መሰለኝ የምትመለሽው?
Yes.
አዎ።
እና ተመልሰሽ እንደገና መቼ ነው የምትመጪው? ለምንስ ነው የምትሄጂው?
ስችል እመጣለሁ። ስፈልግ እረፍት መውሰድ ስለማልችል እረፍት መውሰድ ስችል እመለሳለሁ። ከማስተርሴ በኋላ ደግሞ ለመምጣት ምናልባት ስራም ለመፈለግ።
Coming back. Maybe find a work also.
እንዴት ነው የሀገር ውስጥ ቋንቋ ላይ፣ አማርኛ ላይ እንዴት ነሽ?
ትንሽ ትንሽ።
ኦሮምኛ ላይ?
ሰላም ነው። Can say ሰላም ነው።
ደህና ነሽ?
Yeah, can say maybe I can speak
አፋን ኦሮሞ የበለጠ አወራለሁ ከአማርኛ።
አጠቃላይ ኢትዮጵያ ውስጥ አሁን ምን ያህል ጊዜ ቆየሽ ማለት ነው?
10 days.
10 ቀን።
Yeah.
አዎ።
That's why I can
ለዛ ነው በደንብ የማላወራው፣ ግን መጥቼ በደንብ ማውራት መቻል እመኛለሁ።
እንደገና የመመለስ እቅድ ስላላት በጣም። እኔ ግን እያየው ምን አይነት ስሜት አለው ማለት እንዲህ ከብዙ ጊዜ በኋላ መገናኘት እንደ አዲስ የሆነ የባዳነት ስሜት ነው ያለው ወይንስ ይመስላል? አሁን 16 ዓመት ያለመገናኘቱ gap አለ። በዚህ አጭር ጊዜ ውስጥ ያችን ለማጥበብ ምን ያህል
በህይወቴ የሚከብደኝ ጥያቄ እናትህ ስትሞት ምን ተሰማ የሚለውና ሁለተኛ ሀዊን ስታገኝ ምን ተሰማ የሚለው። ማለት አንዳንድ ነገሮች አሉ በቃላት አስቀምጠ በትክክል ማትገልጻቸው እና አሁን እናቴ ስትሞት አዘንኩኝ አትልም። አሁን ውጪ ስወጣ የሚያሳዝን ነገር ካጋጠመኝ አዝናለሁ። አንዳንድ ስሜቶች አሁን ሀዊን ሳገኛት ይሄ እንዴት ነው አሁን 16 ዓመት የጸለይከውን ጸሎት፣ የፈለግከውን ነገር፣ በቃ ስትመኘው የኖርከውን ነገር ስታገኝ አሁን ደስ አለኝ ብለህ ይከብደኛል ይሄ ጥያቄ። እና እሷ እንዳለችው በጣም ግን የምረዳው የገባኝ ነገር እሷ ወርዳ ኤርፖርት የደረስኩበት ሰዓት በህይወቴ እንደሱ አይነት ፍርሃት experience አድርጌ አላውቅም። በጣም የመፍራት፣ በጣም በቃ በጣም ፈራው እሷን እንደዚህ እስኪይዛት እና ከባድ ነበር። ግን በጣም እግዚአብሔር በብዙ ያገዘ እኛ ሰፈር by the way በእኔ የተነሳ እግዚአብሔር ይመሰገናል።
ምክንያቱም ከዛ የእንባና የሰቆቃ ህይወት ወጥተህ ለዚህ በመብቃትህ ማለት ነው።
እግዚአብሔር ይመስገን። አሁን ሲያወሩት ቀላል ነው እንዳልኩ ሰይፍሻ ማታ 3 ሰዓት በ12 በ13 ዓመት ማታ 3 ሰዓት ብትገባ፣ ማታ 4 ሰዓት ብትገባ፣ ማታ 5 ሰዓት ብትገባ፣ 9 ሰዓት ብትገባ፣ ባትገባ የሚቆጣጠር ሰው ከሌለ ይህን ታዲያ እንዴት የሰው ልጅ አይደለው የትኛው ጉብዝና በ11 ዓመት? እና እግዚአብሔር ይመስገን።
እግዚአብሔርን አመስግኑለት ለራች በጣም። ስለዚህ ወደፊት ጠቅልለሽ ወደ ኢትዮጵያ ለመምጣት አሰብሽ ወይስ እንዴት ነው?
I cannot say now because
አሁን መቅረት አልችልም፣ ምክንያቱም ፈረንሳይ ህይወት አለኝ። ሁሉንም ትቼ መምጣት አልችልም። ግን ሁለቱንም ማስኬድ የምችል ይመስለኛል። ግማሽ ቤተሰቤ ኢትዮጵያ እያለኝ፣ ሌላኛው ደግሞ በፈረንሳይ እና ሁለቱም መኖሩ ቆንጆ ነው ብዬ ነው የማስበው።
በነገራችን ላይ ስለዚህ ጉዞሽ ፈረንሳይ ያሉት ቤተሰቦችሽ ምን ተሰማቸው? 16 ዓመት ሙሉ አንቺን አሳድገው ወንድምሽን ፍለጋ ወደ ኢትዮጵያ እሄዳለሁ ስትያቸው ምን አሉ?
Yes, they are very, very happy.
Okay.
በጣም በጣም ነው ደስ ያላቸው። መጀመሪያ እንደውም ከኔ በላይ ነው ደስ ያላቸው። እኔ ፈርቼ ስለነበረ ብዙ ገፋፍተውኛል ወደዚህ እንድመጣ፣ ራቼን እንዳገኘው እና ለእኔም ለራቼም በጣም ደስ ብሏቸዋል ተገናኝተን አብረን መሆናችን።
Wow። ስትነግራት የ family ውን ነገር እንዴት ነበረ?
በጣም የሚገርም መጀመሪያ ጥያቄ ነው የምትጠይቀኝ። በቃ በደንብ 100% sure መሆን ፈልጋ ነበርና ይሄ ምንድን ነው፣ ይሄ እንደዚህ ነው፣ ይሄ እንዲህ ነው፣ ይሄ እንደዚህ ነው እያለች ነበር የምትጠይቀኝ እርግጠኛ ለመሆን። እና የእኔ ስራ በቃ ፎቶዎች እየፈለጉ ለእሷ ማስረዳት ነበር። እዚህ ጋር እንደዚህ ነበር፣ እዚህ ጋር እንደዚህ ነበር። ከዛ ደግሞ እዛ እንደሄደች የላኩትን ፎቶ ምናምን እያሳየዋት የእሷን feeling ወደዚህ ማምጣት እንትን ነበር፣ process ነበረው እና እርግጠኛ መሆን ፈልጋ ነበር። እንደውም አንድ ቀን ምን ብላኛለች፣ እርግጠኛ ሳልሆን ደስተኛ መሆን አልፈልግም ብላኝ ነበርና ጊዜ የወሰደ ነበር።
ኦ እሺ
ቤተሰቦቿ ግን እሷ እንደነገረችኝ አባቷ ኤሪክ ይባላል። በጣም በጣም ጥሩ ሰው ነው። Even እየነገረ ነው ያሳደጋት። ከዚህ እንደሄደችው ስትነግረኝ ልጅ ሆና የምታስታውሰውን ነገር ስትነግረው even ይጽፍላት ነበር።
Wow.
የሚገርመው እና ወንድሞች አሉሽ ይሏት ነበር። እንደውም የእሷን ወንድም ስትነግረኝ አንድ እህት ብቻ አይደለም ያለ፣ አንድ ወንድምም ኢትዮጵያ ያለ ይሉታል አሁን ብላ ነግራኝ በጣም ጥሩዎች ናቸው እና እግዚአብሔር ስለረዳ ነው እንጂ አንዳንድ አሳዳጊ ቢሆን አይነግርም ታሪኩን ራሱ።
ኦ
እና እግዚአብሔር ይመስገን እነሱንም ማመስገን እፈልጋለሁ በጣም።
ያው እንግዲህ ሚስተር ኤሪክ he said thank you. So
ምኑን ወደድሽው ከኢትዮጵያ?
In Addis Ababa, I mean, everything is amazing.
አዲስ አበባ አዲስ አበባ ሁሉም ገራሚ ነው።
People are so nice. Like they're
ሰውም በጣም ጥሩ ነው። ያካፍላሉ፣ ራቼን ይወዱታል።
sharing us every time.
ማለት ራቼን ከወደዱት እኔም እወዳቸዋለሁ።
They love Rachi.
በነገራችን ላይ የሆነ በቃ ዝነኛ ሰው ነው የምትመስዪው። ዝነኛ።
I no, I don't.
አይ አልመስልም፣ አልመስልም። ራቼ ነው ዝነኛ የሚመስለው። ታናሽ እህቱ ብቻ ነኝ።
ወንድምሽ በጣም ዝነኛ TikToker ነው በኢትዮጵያ። ስለዚህ ጉዳይ ታውቂ ነበር?
ከመተዋወቄ በፊት አላወቅኩም ነበረ።
I mean, before meeting him, no.
ካየው በኋላ በጣም አሪፍ ነው። በጣም ኮራበታለሁ፣ በሱም በስራውም።
But then after I saw, and
ከመሞትሽ በፊት በቃ ይህንን ማሳ ላይ እግዚአብሔር አትግደለኝ የምትይው ቦታ አለ?
I mean, it was Ethiopia, so now it's done.
ኢትዮጵያ ነበር። አሁን አሳክቼዋለሁ።
በነገራችን ላይ ፍቅረኛ አለሽ ወይ?
ወይ ላይ ፈራች። አይ okay
I mean, I can tell you later, maybe.
በኋላ ልንገርህ፣
እጮኛስ አለሽ ወይ?
ታውቅ ነበረ።
ነግራኛለች፣ ነግራኝ።
ኦ፣ ፍቅረኛ ካለሽ እዛው ያለ ፈረንሳዊ ነው ወይንስ ኢትዮጵያዊ ነው?
ሞሮካዊ ነው።
ሞሮኮ እኮ በጣም እወዳለሁ። ሞሮኮ ባዝ
እንዴ ሞሮኮ በጣም ጥሩዎች ናቸው።
ይመሳሰላሉ ከኛ ጋር በተለይ ሙዚቃ ላይ።
አሳ በለው በለው የሚለውን ዘፈን አላያችሁ? ሞሮኮ ሲዘፍኑ በጎን በኩል ደግሞ ቢዋደዱም ከማን ነው? ከኛ። ለሀዊ መልካም እድል በሏት በእናታችሁ በጣም
እና ጥሩ ስሜት ላይ ነው ያላችሁት።
በጣም።
ያው እግዚአብሔር ላንተ ያደረገውን በመለያየት ስሜት ውስጥ ላላችሁት በአጠቃላይ ያርግ።
አሜን።
በመከራ ውስጥ ህይወት ቢታለፍም መጨረሻው እንዲህ ደግሞ ሲያምር በጣም ደስ ይላል። የእናንተ ህይወት ልክ happy ending እንዳለው ሲኒማ ነው ለእኔ እና የሁላችንንም ህይወት happy ending ያለው አይነት ሲኒማ ያርግልን። ይሄ ራቺ፣ በፈረንሳይም ስምሽ ሀዊ ነው?
አዎ አዎ።
But I keep my name.
ስሟን አልቀየረችም። ይሄ በራሱ በጣም ደስ ይላል። Okay
በነገራችን ላይ ይህን ፎቶ ስታይ ምን ይሰማሻል? በትዝታ እስኪ ወደ ኋላ ልመለስሽ።
I mean, when I see him first, I was very happy because it was the first time that I seen pictures of myself baby.
መጀመሪያ ሳየው በጣም ደስ ብሎኝ ነበረ። የመጀመሪያ የልጅነት ፎቶ ሳይ ስለነበረ በጣም ደንግጬ ነበር። ለእናቴ ሳሳያት በእርግጠኝነት አንቺ ነሽ አለችኝ።
So I was very shocked. And I showed my mom, and she was like, yes, it's definitely.
እኔን መሆኔን እርግጠኛ አልነበርኩም። ራሴን ማወቅ አልቻልኩም።
And when I first say I was cute.
ቆንጆ ነበርኩ።
It's okay.
ይሄ በጣም በጣም ነው በቃ
ስለ ተርተር የሚባል ምግብ ሰምቻለሁ ከአሁን በፊት፣ የፈረንሳዮች ነው፣ ክትፎ ይመስላል፣ ከጥሬ ስጋ ነው የሚዘጋጀው ሲባል ሰምቼ ነበረ። ምንድን ነው እውነተኛ ስሙ?
French raw meat? Oh, tartare.
ሮም ታርታ
Oh, tartare,
የፈረንሳይ ጥሬ ስጋ
ወይኔ አቤት ልዩነት!
oui.
እኔ ተርትር እላለሁ፣ እሷ ታርታ ነው ስሙ። ውይ
እሱንስ ማዘጋጀት ትችያለሽ ሀዊ?
I mean, if I have a recipe, I mean, maybe, yes.
ምናልባት ግብአቱን ካገኘሁ።
ራቹን እንኳን ደስ አለ፣ ሀዊንም እንኳን ደስ አላችሁ በሏቸው። መልካም በዓል ብያለሁ። ማመስገን የምትፈልጉት አካል ካለ የስንብት ጥያቄ ይኖራችሁ።
በህይወቴ በጣም ብዙ የሚመሰገኑ ሰዎች አሉ። በጣም ብዙ ተወልደን ያደግንበት አካባቢ ባለፈው ሄደን ነበር። ከእንደገና ለቅሶን የተቀመጡት የእናቴን የአባቴን ጓደኞች ጠርተን ትንሽ ፕሮግራም አዘጋጅተን ነበር እና እነሱ በደንብ አግዘውናል። እግዚአብሔር ያክብርልኝ። በጣም ወዳችኋለሁ ሁላችሁም።
Okay
ዛሬ እየሄድሽ ከሆነ እንግዲህ ስለነበረን ቆይታ ከልብ ነው የምናመሰግነው።
bon voyage
Thank you. Thank you.
አመሰግናለሁ።
በሏት። መልካም መንገድ በሏት። ዛሬ ትሄዳለች። በሰላም ተመለሽ ራሽዬ። መልካም በዓል ላንተም። እሺ ሀዊ have a nice night for you.
Thank you so much. Thank you so much.
Okay ከመልእክቶች በኋላ እንመለሳለን። ሰይፉ በኢቢኤስ።